ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ ይላል። መቼም ይቺ ቃል በተለይ ሴቶች ትረብሸናለች ይቺ ቃል። ምክንያቱም በዚህ ቃል ላይ ብዙ አብዮቶች እየተወናጨፉ ናቸው። አንዳንድ ሴቶችም በዚህ ቃል ምክንያት ቅዱስ ጳውሎስን የተቀየሙ አሉ። በሰማይም ሳይከሱት አይቀርም ወገኖቼ። ግን ትዳርን ዘመናዊነት ከሚመራው ይልቅ የእግዚአብሔር ቃል ቢመራው ይሻላል። አብዮት እኮ ትዳር አይሆንም። ማመጹ እኮ ባል አይሆንም ወገኖቼ። ስለዚህ ችግራችንን አስወግደን ከእግዚአብሔር ጋር ብንጓዝ ነው የሚሻለው። ሚስት ማናት? እስቲ መጀመሪያ ይሄንን ሚስት ማናት? ሚስት ወገኖቼ እህት አይደለችም። እህት ብንወዳትም ባንወዳትም ትከተላለች፣ ትፈልጋለች፣ የት ነው ያለኸው ትላለች። ሚስት ግን እንዲህ አይደለችም። ፍቅርን ሰጥታ ፍቅርን የምትጠብቅ ናት ሚስት። አንዳንድ ሴቶችም ሚስት መሆን ማለት እንደው ሴትነት ብቻ ይመስላቸዋል። ስለዚህ ሴትነታቸውን ብቻ ይዘው ወደ ትዳር የሚገቡ አሉ። ስለዚህ ሚስት ነኝ ወይ ብሎ መጠየቅ ያስፈልጋል ወገኖቼ። ምክንያቱም ሚስት ማለት በእግዚአብሔር ቃል የተቀረጸ ባህሪ ነው። ሚስት እናትም አይደለችም። እናት አንፈልግሽም ብንላት ሁሉ ትከተላለች፣ ከፊት ትቀድማለች። እናትነት በነፃ መውደድ ነው። ሚስት ግን እንዲህ አይደለችም ወገኖቼ። አንዳንድ ሚስቶችም ለባሎቻቸው በቃ ልክ እንደ እናት የሚሆኑ አሉ። ባሎቻቸውን እንደ ልጅ የሚንከባከቡ አሉ። ስለዚህ እሱ እናቱን አግኝቷልና ሚስቱን ደግሞ በደጅ ይፈልጋል። አያችሁ። ስለዚህ ሁላችንም ስፍራችንን ማወቅ አለብን። ባል ባል ነው መሆን ያለበት፣ ሚስትም ሚስት ነው መሆን ያለባት። ሚስት መወደድን ትፈልጋለች፣ መፈቀርን ትፈልጋለች፣ እንዲታሰብላት ትፈልጋለች። ንግግርም የሚያስቀይማት ነው፣ ሞራል ያላት ነው። ስለዚህ ወደ ትዳር ውስጥ ስንገባ ይሄንን ማወቅ አለብን ወገኖቼ። እንዴ ለአካለ መጠን ደርሻለሁ በቅቻለሁ ብለን ነው አይደለ የጀመርነው ትዳር። ይሄ እኮ ዕቃ ዕቃ ጨዋታ አይደለም ወገኖች፣ የእግዚአብሔር ኪዳን ነው። አዎ ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ ይላል። እንግዲህ ልብ አድርጉ፣ ክርስቶስ የቤተ ክርስቲያን ምንድን ነው? ገዢዋ። የቤተ ክርስቲያን ገዢ የሆነው ቃሉን ነግሯት ነው። ፈቃዱን አብራርቶላት ራሱን ነፍሱን አሳልፎ ሰጥቷት ነው። ባልም ሚስቱ እንድትገዛለት ከፈለገ ግልጽ መሆን አለበት። ሐሳቡን ማስተንተን አለበት። መታወቅ አለበት። በቅጡ ራሳችንን መግለጥ ካልቻልን በቅጡ መገዛት አናገኝም። ስለዚህ ግልጽ መሆን ወገኖቼ፣ ግልጽነት እንኳን ለትዳር አይደለም ለማህበራዊ ኑሮም ያስፈልጋል። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። እኛ ለጌታ እንዴት ነው የምንገዛው? በፍቅር ነው። እሱ በፍቅር ነው የማረከን፣ በፍቅር ነው የሚያኖረን። አድምቶ ሳይሆን ደምቶ የማረከን ፍቅር፣ አቁስሎ ሳይሆን ቆስሎ የማረከን ፍቅር ነው ወገኖቼ። ስለዚህ የምንገዛው በፍቅር ነው። ሚስቶችም ለባሎቻቸው መገዛት ያለባቸው በፍቅር ነው እንጂ ይሄ የግዞት ስሜት እየተሰማቸው አሁንስ እንደው ገረድ አደረገኝ እያሉ በመበሳጨት በመነጫነጭ አይደለም፣ በፍቅር ሊገዙ ይገባል። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ባል ምንድን ነው? የሚስት ራስ ነው። አያችሁ፣ ራስነትን እግዚአብሔር ለወንዶች ነው የሰጠው። ወንድ ለትዳሩ ራስ ነው ሲባል ግን እንደው ቶሎ ይቆጣል፣ ቶሎ ይበሳጫል፣ 10 ጊዜ ዱላ ይመዛል ማለት አይደለም። ትዳሩን በእግዚአብሔር ቃል ይመራል። ቤተሰቡን ለጸሎት ያስከትታል። ቤተሰቡን ወደ ቤተ ክርስቲያን፣ ወደ እግዚአብሔር ቤት እየመራ ይወስዳል። የእግዚአብሔርን ፍቅር ለቤተሰቡ ያካፍላል። ለልጆቹ የእናትን ክብር፣ ለልጆቹ የሚስትን ዋጋ ይገልጣል ማለት ነው ወገኖች። ወንድ ልጅ ራስ ነው ሲባል፣ አዎ ወንድ ልጅ ራስነቱን ከጠበቀ ደግሞ ትዳሩን ያድናል። ክርስቶስ የቤተ ክርስቲያን ራሱን ሆኖ አካሉን ያዳነው።
ወንድ ልጅም ራስነቱን ከጠበቀ ትዳሩን ከመበታተን፣ ልጆቹ ደግሞ ለጎዳና ሕይወት ከመሰጠት ማዳን ይችላል። ወገኖች፣ ችግሩ ዛሬ ራስነቱ ቀርቶ እግር እየሆነ ነው።